Washington says it paused a shipment of bombs to Israel last week over fears they might be used in an assault on Rafah.
አሜሪካ ወደ እስራኤል የምትልከውን ቦምቦች በራፋ ምክንያት ማቆሟን አስታወቀች። አሜሪካ በጊዜያዊነት ወደ እስራኤል ቦምቦችን በመርከብ ማጓጓዝ ያቆመችው እስራኤል በራፋ የምታካሄደውን ጥቃቶች አሳሳቢ በመሆኑ ነው ተብሏል። የአሜሪካ ባለስልጣናት እንደሚሉት እስራኤል ቦምቦቹን በራፋ ልትጠቀም ትችላለች የሚል ስጋት አላቸው። የመርከብ ጭነቶቹ እንዲቆሙ የተደረጉት ከ2000 እስከ 500 ፓውንዶች የሚመዝኑ መሆናቸው ተነግሯል። አሜሪካ ወደ ጋዛ በምትልካቸው ቦምቦች ሳቢያ ሕዝብ ጥቅጥቅ ብሎ በሚኖርባት ራፋ ጥቅም ላይ ውለው በርካታ ንጹሐንን ይገላሉ በማለት ቦምቦቹ እንዳይንቀሳቀሱ ማገዷን ነው ባለስልጣኑ ያነሱት። በተለየ መልኩ ትኩረት ያደረግነው 2000 ፓውንድ ቦምቦችና ጥቅጥቅ ያሉ የከተማ ነዋሪዎች በሚያመጡ ተጽዕኖ ነው የሚሉት የአሜሪካ ባለስልጣናት በጋዛ ሌሎች ክፍሎች በሰዎች ላይ ያደረሱትን ጉዳት አጢነው መሆኑ ይነገራል። ሲኤንኤን ባለፈው ሳምንት ዘገባው አንድ የጦር መሳሪያ የጫነች መርከብ እንድትቆም መደረጉ የዘገበ ቢሆንም መርከቧ ለምን እንደቆመች ዝርዝሩ ግልጽ አልነበረም። የእስራኤል መሪዎች ለሳምንታት በደቡባዊ ጋዛ ከተማ ወረራ እንደሚያካሂዱ ሲያስጠነቅቁ የቆዩ ሲሆን በራፋ ላይ ወረራ እንደሚያካሂዱ ሲጠቁሙ ነበር። አሜሪካና ሌሎች ሀገራት በግልጽ እንዳሳሰቡት የምድር ዘመቻ መካሄድ የለበትም እያሉ ቆይተዋል። የባይደን አስተዳደር አጠቃላይ እቅድን በማውጣት ከ1 ሚሊዮን በላይ ሰላማዊ ዜጎች መጠለያ እንዲያገኙ ማሳሰቢያ እየሰጠ ነበር። በራፋ ሰብአዊ ቀውስ እንዳይፈጠር መደረግ አለበት የምትለው አሜሪካ በራፋ የሚደረግ ከበባ ሰላማዊ ሰዎችን ቀውስ ውስጥ እንዳይገቡ እንዲደረግ ስታሳስብ ቆይታለች። ሰኞ ዕለት እስራኤል አሜሪካ የሰጠችውን ማሳሰቢያ በከፊል በመተግበር የተወሰነ ዘመቻ በራፋ አካሂዳለች። እስራኤል ወደ ግብጽ ማቋረጫ ድንበሮች በመቆጣጠር ለሰብአዊ እርዳታ ወሳኝ መግቢያ መስመሮችን ዘግታለች። ይህ የአሁኑ ድርጊት ውስን ዘመቻ ሊሆን ይችላል፣ በእርግጥ አብዛኛው በቀጣይ በሚመጣው ይወሰናል የሚሉት የውጭ ጉዳይ ሚኒስቴር ቃል አቀባይ ማት ሚለር እንደሚሉት በጣም ግልጽና ሚስጥር ያልሆነ ወታደራዊ ዘመቻ እንደሚያካሂዱ ነው ብለዋል ቃል አቀባዩ። እኛ አቋማችንን ግልጽ አድርገናል የሚሉት ማት ሚለር እንዲህ ያለ ዘመቻ እንደማንደግፍ ግልጽ አድርገናል ብለዋል። አሜሪካና እስራኤል መደበኛ ግንኙነት በማድረግ ስለ እስራኤል ጦር እቅዶች መረጃ ቢለዋወጡም የአሜሪካ አስተዳደር እቅዶቹን ከእውነት በእጅጉ የራቁ መሆናቸውን ባለስልጣናቱ ይናገራሉ። በጽንሰ ሀሳብ ደረጃ ያዩት ነገር ቢኖርም በአሁኑ ወቅት ዝርዝር የተዘጋጀ አይደለም የሚሉት የፔንታገን press secretary ሜጀር ጄኔራል ፓት ራይደር ይህንኑ ሀሳባቸውን ለጋዜጠኞች አስረድተዋል። የአሁኑ መርከቦች የአሜሪካ ቦምቦችን ጭነው እንዳይወጡ የተደረገው አሜሪካ በቦምቦቹ ጥቃት የሚደርስባቸውን ሰላማዊ ዜጎች ሊሆኑ ይችላሉ በሚል ነው። የመጨረሻው ውሳኔ ላይ አልደረስንም የሚሉት ባለስልጣናቱ መርከቦቹ ቦምቦችን ጭነው ወደ እስራኤል እንዳይገቡ ለጊዜው አግደናል ብለዋል። የአሜሪካ አቋም እስራኤል የምድር ጥቃት እንድትፈጽም አትፈልግም። ባለፈው ሳምንት ወደ ቴል አቪቭ ሊላክ ተጭኖ የነበረ 3500 ቦምብ እንዳይጓዝ የተደረገው በራፋ ውጊያ ጥቅም ላይ ውሎ ንጹሐንን ይጎዳል በሚል ነው ብለዋል አንድ ከፍተኛ የአሜሪካ ባለስልጣን ከሲቢኤስ ኒውስ ጋር ባደረጉት ቆይታ። ጭነቱ 1800 ኤምኬ 84 ወይም 907 ኪሎ ግራም የሚመዝኑና 1700 ኤምኬ 82 ቦምቦችን ያካተተ እንደነበር ስማቸው ያልተጠቀሰ ባለስልጣን ተናግረዋል። እስራኤል በራፋ ልትጀምር ያሰበችውን የምድር ውጊያ በተመለከተ ዝርዝር እቅዷን እንድታቀርብ ስትጠይቅ የቆየችው ዋሽንግተን የጦር እቅዱን ንጹሐንን በመጠበቅ ረገድ ስጋቴ ሙሉ በሙሉ የሚመልስ አይደለም ብላለች። በትናንትናው ዕለት የራፋ መተላለፊያን የተቆጣጠረችው ቴል አቪቭ ከ1.4 ሚሊዮን በላይ ፍልስጤማውያን በተጠለሉባት ራፋ የምትፈጽመውን ድብደባ ቀጥላለች። ከሰኞ ጀምሮ ፍልስጤማውያኑ ከራፋ እንዲወጡና በምስራቃዊ የከተማዋ ክፍል እንዲጠለሉ ማድረግ የጀመረች ሲሆን የአገሪቱ የጦር ካቢኔም የምድር ውጊያ እንዲጀምር ወስኗል። የእስራኤል ወታደሮችና ታንኮች በራፋ ድንበር አካባቢ በብዛት መታየታቸው ከአየር ጥቃቱን ባሻገር የምድር ውጊያ መቃረቡን አመላካች ነው ተብሏል። ከቤንያሚን ኔታንያሁ ጋር ያደረጓቸው ምክክሮች ጦርነቱን ማስቆም አልቻሉም። ባይደንና ኔታንያሁ ሐማስን በመደምሰሱ ረገድ ተመሳሳይ አቋም ቢይዙም የሚያሳልፉት ውሳኔ ትልቅ ፖለቲካዊ ፋይዳ ያለው መሆኑን ግንኙነታቸውን ፈታኝ እያደረገው ነው። ከ6 ወራት በኋላም በዋይት ሀውስ ለመቆየት ከትራምፕ ጋር የሚፎካከሩት ባይደን የጋዛው ጦርነት በፍጥነት እንዲቆም ካላደረጉ ዳግም የመመረጥ እድላቸው አደጋ ላይ ይወድቃል። ኔታንያሁ በአንጻሩ የጥምር መንግስታቸው እንዳይፈርስ የራፋ ዘመቻውን ማድረግ ግድ እንደሚላቸው ተንታኞች ይናገራሉ።